ያላለቀ ጉዞ። ለሴቶች ሕይወት ጉዳት አልፎም አባጣና ጎርባጣ ሆኖ እያስቸገረ ያለውን እንቅፋት ሁሉ የማስወገድና የማቃናት ጉዞ ተገባደደ እንጂ አላለቀም። ያላለቀ ጉዞ። Population Media Center ኢትዮጵያ ከተባበሩት መንግስታት ስነ ህዝብ ፈንድ UNFPA ጋር በመተባበር በፋና ሰላ ኤፍኤም 90 ዘወትር እሁድ ከ11 ሰዓት ተኩል እስከ 12 ሰዓት ይህንን ዝግጅት ያቀርባል። ያላለቀ ጉዞ።
በአረንጓዴ አሻራ የአንድ ጀንበር 6 ሚሊዮን የችግኝ ተከላ መርሃ ግብር በሁሉም የኢትዮጵያ ክልሎች ተካሂዷል። ከእቅዱ 615.7 ሚሊዮን ችግኞች የተተከሉ ሲሆን በመርሃ ግብሩ ላይም 29.1 ሚሊዮን ዜጎች ተሳታፊ ሆነዋል። ጤና ይስጥልን አድማጮች፣ እንደምንሰነበታችሁ። ይህ ሳምንታዊው ያላለቀ ጉዞ ፕሮግራም ነው። የዛሬን ጨምሮ የሚቀጥለው ሳምንት የፕሮግራማችን ትኩረት እዚሁ ላይ ነው። ተከታታይ የሆነው ፀሐይና በረዶ ድራማም ሰዓቱ እንደተጠበቀ ነው። ቆይታችሁም በአክብሮት የምጠይቀው ይፍቱ ስራቶች ነኝ። Population Media Center ኢትዮጵያ ጎጂ ድርጊቶችን መከላከል ላይ ግንዛቤ ለማስረጽና የአመለካከት ለውጥ ለማምጣት እንደሚሰራ ይታወቃል። በሌላ በኩልም የአካባቢ ጥበቃ ስራ ላይ ግንዛቤ መፍጠርም ሌላው አብይ ጉዳዩ ነው። እንደሚታወቀው በዚሁ ባላለቀ ጉዞ ፕሮግራም ላይ በተለያዩ ጊዜያት ርዕሰ ጉዳዩን በማንሳት የተለያዩ ዝግጅቶችን እያቀረብን እንገኛለን። ነሐሴ 17 ቀን 2016 ዓ.ም በመላው ሀገሪቱ የአንድ ጀንበር የ600 ሚሊዮን ችግኝ የመትከል መርሃ ግብር ተካሂዷል። መርሃ ግብሩን በአሶሳ ከተማ በመገኘት ጠቅላይ ሚኒስትር ዶክተር አብይ አህመድ አስጀምረውታል። ከእቅዱ በላይ የ600 ሚሊዮን ችግኞች የመትከል መርሃ ግብር ይሁን እንጂ ከእቅዱ በላይ 615.7 ሚሊዮን ችግኞች ተተክለዋል በዕለቱ። ይህም ከእቅዱ በላይ አሳክቷል። ይህንኑ የችግኝ መርሃ ግብር ለማካሄድ ደግሞ 29.1 ሚሊዮን ዜጎች በመርሃ ግብሩ ላይ ተሳታፊ ነበሩ። ባለፉት 5 ዓመታት በአረንጓዴ አሻራ መርሃ ግብር ከ32.5 ቢሊዮን በላይ ችግኞች መተከላቸውን መረጃዎች ይጠቁማሉ። በዚህም በ2012 ዓ.ም 17% የነበረው አገር አቀፍ የደን ሽፋን አሁን ላይ 23% እንደሆነ ያገኘነው መረጃ እንዲሁ ያስረዳል። ጠቅላይ ሚኒስትር ዶክተር አብይ አህመድ በአንድ መንፈስ በመላው ኢትዮጵያ አሻራችንን እናኑር፣ አንድ ከሆንን ከዚህም በላይ እንችላለን ሲሉ ከዚህ ቀደም ጥሪያቸውን ማቅረባቸው የሚታወቅ ነው። ይህ ፕሮግራም ትኩረት ባደረገባቸው ክልሎች፣ ወረዳዎችና ዞኖች ይሄው መርሃ ግብር ተከናውኗልና የስራ ኃላፊዎችን በስልክ መረጃ እንዲሰጡን ጠይቀናቸዋል። የእነሱን ምላሽ በሚቀጥለው ሳምንት ፕሮግራማችን የምንመለስበት ሲሆን በዛሬው ፕሮግራማችን ግን ከአረንጓዴ አሻራ ጋር በተያያዘ ከዚህ ቀደም በ Population Media Center ተዘጋጅቶ የነበረ አንድ ጭውውት እናቀርብላችኋለን። ከዛ በማስከተል ደግሞ በዳሎቻና በማረቆ ልዩ ወረዳ የደን የስራ ኃላፊዎች አካባቢ ጥበቃ ላይ ስለሰሯቸው ስራና እቅዶቻቸውን የገለጹበትን ክፍል እናቀርባለን። ቆይታችሁን በድጋሚ በአክብሮት እንጠይቃለን። አሁን ወደ ጭውውቱ ነው የምናልፈው።
እንዴ እናንተ ብላችሁ ብላችሁ በኳስ አትክልቱን ታበላሻላችሁ። አሁንስ አበዛችሁት። ይህን የሚሰራው ድንቁ ነው አይደለም?
ይቅርታ፣ ሳናውቅ ነው ኳሱን ወደዚህ የጠለስነው።
ድንቁ፣ ያጠፋችሁትን አይታችኋል። ይኸው ጎመኑን፣ ቃሪያውን፣ ተክሎቹን በኳሱ ጎዳቸው።
ውይ እትዬ ያደቴ፣ እርሶም አሉ እንዴ? አላየሁትም ነበር። የትምህርት ቤታችን የእርሻ ቦታ ምን ይሰራሉ?
እትዬ ያደቴ የግብርና እውቀታቸውን ለትምህርት ቤታችን ማህበረሰብ ለማካፈል በፈቃደኝነት መስራት እንደጀመሩ አታውቅም? ይህንን የትምህርት ቤታችንን የእርሻ ቦታ እንዲህ በአትክልት እንዲሸፈን ሲረዱን የቆዩት እሳቸው እኮ ናቸው። ምን አንተ ኳስ ብቻ ነው የምታውቀው?
ኳስ መጫወቱስ ባልከፋ ሀና፣ ነገር ግን ጊዜውን በኳስ ብቻ ከሚያጠፋ ከትምህርቱና ከጥናቱ ጎን ለጎን የትምህርት ቤቱን የጓሮ አትክልቶች ቢንከባከብም ጥሩ ነው። ድንቁ።
አቤት።
እነዚህን የትምህርት ቤታችንን የጓሮ አትክልቶች አልምቶ እንደምታየው እዚህ ደረጃ ላይ ለማድረስ የብዙ መምህራንና ተማሪዎች ጉልበት ፈሶበታል።
አንተ ግን አንድም ቀን አስተዋጽኦ ሳታደርግ የተሰራውን በኳስ እያበላሸ ነው። ይህ ጥፋት ነው አይደለም እንዴ?
ጥፋት ነው እንጂ። ጠዋት ወደዚህ ስንመጣ አብረን እንሂድ ስለው እንኳን ፈቃደኛ አልነበረም። ግን ይኸው ያበላሻል።
አውቄ አይደለም እኮ እትዬ አደቴ፣ ደግሞ እርሶ እንዳሉ አላሰብንም።
እኔ መኖሬን ብታውቅስ ኖሮስ?
ያው አንመጣም ነበር።
ድንቁ፣ እዚህ የምታያቸውን የጎመን፣ የቲማቲም፣ ቃሪያ፣ ሰላጣ፣ ካሮትና ድንች የመሳሰሉትን ጓሮ አትክልቶች ለማልማት ብዙ ጥረት አድርገናል። ትምህርት ቤታችንን አረንጓዴ ከማድረጋችንም በላይ ለትምህርት ቤታችን ምገባ ፕሮግራም አስተዋጽኦ እያደረግን ነው።
ደግሞ ለትምህርት ቤታችን የምገባ ፕሮግራም ምንድን ነው አስተዋጽኦ?
ትምህርት ቤታችሁ ለተማሪዎች የምገባ ፕሮግራም አለው አይደል እንዴ? አንተ፣ ሀና እና ጓደኞቻችሁ በትምህርት ቤታችሁ ቁርስና ምሳ ትመገቡ የለም? ይህ የምታየው የጓሮ አትክልት ልማት ታዲያ የምትመገቡትን ምግብ አይነትና ይዘት ከፍ በማድረግ የተመጣጠነ ምግብ እንድታገኙ ይረዳችኋል።
እትዬ አደቴ፣ እሱ እኮ ኳስ ለመጫወት ለመማርም ሆነ ለማጥናት ንቁ የሆነው የምገባው ፕሮግራም ከተጀመረ ወዲህ ነው። ድሮ እኮ ከክፍል ውስጥ እንቅልፉን ይለጥጥ ነበር። በዚያ ላይ ሌሎች ሲጫወቱ እሱ ስለሚደክመው ጥጉን ይዞ ነበር የሚያየው። ቢያዩት እኮ።
ዝም በሏት እትዬ አደቴ፣ ስታጋንን ነው። እሷ ራሷ ሁሌ ደከመኝ ትላለች።
የምትመገቡት ምግብ የተመጣጠነ መሆኑ ጤንነታችሁን ለመጠበቅ ወሳኝ ነው። በትምህርት ቤታችሁ ባለው ቦታ የጓሮ አትክልቶችን ማልማት ያስፈለገውም የትምህርት ቤታችሁን የምገባ ፕሮግራም ለማገዝ ነው። እዚህ የምታዩቸው የጓሮ አትክልቶች በይዘታቸው ኃይል ሰጪና በሽታ ተከላካዮች ናቸው። ለሰውነታችንም አቅም የሚሰጡ እንዲሁም ሰውነታችን ማናቸውንም በሽታዎች ለመከላከል እንዲችል የሚያግዙ ናቸው።
ገባኝ። አሁን ኳሱን ልውሰድ?
እትዬ አደቴን ጠይቅ።
ኳሱን አልሰጥህም። እንድሰጥህ ከፈለግ የምልህን ማድረግ ይኖርብሃል።
ምን እትዬ አደቴ?
አሁን እንደምታየኝ እኔና ሀና እነዚህን የጓሮ አትክልቶች እያረምን እየኮተኮትን ነው።
ስለዚህ አብረህን ማረምና መኮትኮት ይኖርብሃል። እንደውም ጓደኞችህን ሁሉንም ጠርተህ ሊያግዙን ይገባል።
እንዴ ደግሞ ምን ማለት ነው?
ሀና እውነቷን ነው። ያጠፋችሁትን ለመካስ በምትችሉት መንገድ እኛም ማገዝ አለባችሁ። ሁላችሁም መታችሁ እነዚህን አትክልቶች በጥንቃቄ ታርማላችሁ፣ ትኮተኩታላችሁ።
መኮትኮት አልችልም። የበለጠ ላበላሽ እችላለሁ። ቢቀርብኝ ይሻላል። ጓደኞችም ደግሞ መኮትኮት የሚችሉ አይመስለኝም።
እትዬ አደቴ ያሳዩሃል። እኔም አልችልም ነበር፣ እሳቸው አሳይተውኝ ነው። ምንም ምክንያት አታብዛ እና ወደዚህ ቀረብ ብለህ ተመልከተን።
አንቺ እኮ ብዙ ቀን አብረሻቸው ሰርተሻል። ለዛ ነው የቻልሽው።
ሀናና ጓደኞቿ ከእኔና ከመምህራናቸው ጋር ሆነው ብዙ ቀን አብረውን ስለሰሩ ስራውን በሚገባ ችለውታል። አንተ ግን ስለማትሞክረው ከብዶ ነው የሚታይ። ዛሬ ግን ይህ መልካም አጋጣሚ ነው። በልና።
ይኸውልህ፣ ከአትክልቶቹ ስር ያለውን አረም እንዲህ እያደረግ ቀስ ብለህ ትነቅላለህ። ከዚያ ደግሞ በዚህ መኮትኮቻ ቀስ ብለህ ስሩን እንዳትነካ ተጠንቅቀህ አፈሩን እንዲህ እያደረግ በመኮትኮት አፈሩን አትክልቱን ታስታቅፋለህ።
ድንቁ፣ ኳሱን ለመውሰድ ያለህ አማራጭ ከእኛ ጋር የተወሰነ ጊዜ መስራት ነው። ሀና እንዳሳየች አረሙን ቀስ ብለህ ትነቅልና በመኮትኮቻ አፈሩን መኮትኮትና ማስታቀፍ ነው። ይህንን ስትጀምረው ቀላል ሆኖ ታገኘዋለህ። ከዚያ በላይ ለትምህርት ቤታችሁ የምገባ ፕሮግራም የራስን አስተዋጽኦ ታደርጋለህ ማለት ነው። በልና።
እሺ።
አዎ እንደሱ። መጀመሪያ አረሙን ንቀለው። አዎ እዚህ ጋር ሰብስበው። ከዚያ ደግሞ በሱ በመኮትኮቻው አፈሩን ቆፈር ቆፈር አድርገው። እንደሱ።
እትዬ አደቴ፣ አረሙን መንቀል ችያለሁ። መኮትኮቱን ግን ስሩን እንዳልነካ እያልኩ ፈርቻለሁ።
ጥሩ ነው ድንቁ፣ ቀስ በቀስ ትለምደዋለህ። በተደጋጋሚ አብረህን ስትሰራና ልምዱን ስታገኝ በቀላሉ ማረምም ሆነ መኮትኮት ትችላለህ። ኳስህን ከመመለሴ በፊት ይህንን ስራ እንድትሰራ የፈለግኩት የጓሮ አትክልት ማልማት የሁላችንም ኃላፊነት መሆኑን እንድትገነዘብ ብዬ ነው።
እኔ እኮ ኮትኩቼ አላውቅም። አሁን ግን የምኮተኩተው ለቅጣቱ ነው አይደል?
እሱም አንዱ ነው። ከዚህ ሌላ ግን በትምህርት ቤታችሁ የምገባ ፕሮግራም ላይ የምታገኟቸውን የአትክልት ምግቦች እንዴት እንደሚመረቱም እንድታውቅ ነው። ከሁሉ በላይ ደግሞ ለትምህርት ቤታችሁ የምገባ ፕሮግራም አስተዋጽኦ በማድረግ የምታገኘው የመንፈስ እርካታን እንድታጣጥመው ብዬ ነው። አሁን ገባህ?
እኔም ከእትዬ አደቴና ከመምህራኖቼ ጋር መስራት ስጀምር እንዳንተ ነበር። አሁን ግን በደንብ ለምጃለሁ። አትክልቶቹ ሲደርሱ ደግሞ እንዴት እንደሚቆርጡ አሳይሃለሁ። በክፍል ውስጥ የምግብ አይነቶችና ጠቀሜታቸውን በተመለከተ የተማርናቸውን ሁሉ እዚህ በደንብ ልታይ ትችላለህ።
አሁን የተመጣጠነ ምግብ ለማግኘት የትምህርት ቤታችን የጓሮ አትክልት ስራ ያለውን ጥቅም በደንብ ትረዳለህ።
ጥሩ ነው ልጆቼ። ሁልጊዜም የተመጣጠነ ምግብ መመገብ እንደነገርኳችሁ ጤናማ እንድንሆን ይረዳናል። ከዚህም ሌላ ደግሞ ለሰውነታችን የበሽታ መከላከል አቅሙን ከፍ ያደርግልናል። ሰውነታችን የዳበረና ጠንካራም ያደርግልናል። ጤናማና ጠንካራ ከሆንን ደግሞ የማሰብ አቅማችን ከፍ ይላል።
እኔም ሆንኩ ጓደኞቼ ለትምህርት ቤት የእግር ኳስ ቡድን በመሳተፍ አሸናፊ መሆን የቻልነው የትምህርት ቤት የምገባ ፕሮግራም ከተጀመረ በኋላ ነው። የምንመገበው የምግብ አይነት ከየት እንደሚመጣ አላውቅም ነበር። አሁን ግን ገብቶኛል።
ከዛሬ ጀምሮ የጓሮ አትክልቶችን እንንከባከብ፣ ውሃ እናጠጣ፣ እናርም ስልህ ግን እምቢ ማለት የለም።
አልልሽም ሀና፣ አልልሽም።
እንዴ ድንቁ፣ ታዲያ ወዴት ነው ሩጫው?
ጓደኞቼን ልጠራቸው ነው። ክንፌ፣ ዳዊት፣ ክብረት።
ያላለቀ ጉዞ።
አድማጮች፣ እንግዲህ ጭውውቱን ተከታትለን ተመልሰናል። ቀደም ሲል ጭውውቱን በማስከተል እናቀርባለን ባልነው መሰረት ከዚሁ ጋር በተያያዘ ነው። በዳሎቻና በማረቆ ልዩ ወረዳ የሚገኙ የደን ጥበቃ የስራ ኃላፊዎች የአካባቢ ጥበቃ ላይ ስለሰሯቸው ስራዎችና እቅዶቻቸውን የገለጹበትን ክፍል ነው ቀጥሎ የምናሰማችሁ። ቀደም ሲል እንደጠቆምናችሁ ነሐሴ 17 ቀን 2016 ዓ.ም. በመላው ሀገሪቱ የተካሄደውን የአረንጓዴ አሻራ መርሃ ግብርንና በአንድ ቀን የ6 ሚሊዮን ችግኝ ተከላን በተመለከተ በሀገር አቀፍ ደረጃ የተከናወነውን መርሃ ግብር አስመልክተን ይህ ፕሮግራም ትኩረት ባደረገባቸው ክልሎች፣ ወረዳዎችና ዞኖች መርሃ ግብሩን በተመለከተ ያከናወኗቸውን ተግባራት ላይ በስልክ ኃላፊዎቹን አነጋግረናል። ሳምንት ምላሻቸውን ይዘን እንቀርባለን። ለአሁኑ ግን ቀደም ሲል የጠቆምናችሁ የስራ ኃላፊዎች ሀሳቦቻቸውን ያጋሩበትን ክፍል እናቀርባለን።
ኡስማን ዳቆሮ እባላለሁ። ከማረቆ ልዩ ወረዳ ደንና አካባቢ ጥበቃ ጽሕፈት ቤት ኃላፊ ነኝ። አጠቃላይ እንደኛ ልዩ ወረዳ በርካታ በወጣቶች፣ በበጎ አድራጊ ወጣቶች አማካኝነት በርካታ ስራዎች የተሰሩባቸው ስራዎች አሉ። አንደኛ ከአካባቢ ጥበቃ አንጻር 2 ሜትር በ2 ሜትር የውበት ዛፎች በማስተከል በማንከባከብ ከመጀመሪያ ከነበረበት የተሻለ ደረጃ እንዳለበት አሁንም አንቺም እንዳልሽው በተለያዩ ነገሮች እየተሰራባቸው ሁኔታዎች አሉ። ግን ይህ ሲሰራ ዝም ብሎ በዘፈቀደ አይደለም። ባለድርሻ አካላቶች፣ ባለድርሻ ተቋማቶች በአንድ ላይ ሆኖበት ሙያዊ ድጋፍ ሳይንሱን technical ባለሙያዎች እየመሩ እኛ ደግሞ ተቀናጅተን ይህን ነገር ውጤታማ የምናደርገው ከይህን ነው ብለን በርካታ ስራዎች የተሰሩባቸው ሁኔታዎች አሉ። ለአብነት ከ green area ም ጨምሮ ሁለተኛ በአስፋልት ዳር ዳር አካባቢ ላይ በርካታ በሁለት በሁለት የሆነ የውበት ዛፎች፣ የአካባቢ ጥበቃ ዛፎች ተተክሎበት በጥሩ ደረጃ አለ።
ይሄን ችግኙ ከየት ነው የሚገኘው?
ችግኙ አብዛኛው ችግኝ ያው እዚህም ይፈላል። በፕሮጀክት አማካኝነት የሚፈላባቸው ችግኞች አሉ። አብዛኛው ደግሞ ከውጭ በቃ ዘሬዎች አካባቢ ላይ ከተለያዩ ከዝዋይም ከተለያዩ አካባቢ ላይ ገዝተን የምናመጣባቸው ሁኔታዎች አሉ። ከማዘጋጃ ጋር ተያይዘን ቅንጅት ፈጥረን ማለት ነው። ምን አይነት ዛፍ ማምጣት አለበት ብለን እንትን እያደረግን እንትን እናደርግ። ግን አብዛኛው እዚህ የተፈላ ችግኝ አለ። በፕሮጀክት በ GCF ፕሮጀክት አማካኝነት እየተፈላ ችግኞች አሉ። በእነዚህ ችግኞች ነው ወደዚህ እንትን እየመጣ ነው። ሴቶች ይሳተፋሉ። አሁን አጠቃላይ ከ percent አብዛኛው ሴት ነው። Already ከ50 በላይ percent ኡ ይህንን ቦታ የሚሸፍነው ሴት ነው። በዚህ ስራ ላይ በችግኝ ማፍላት በችግኝ እንክብካቤ ላይ አብዛኛው በሴት ነው የሚሸፈነው። የሴቶች አስተዋጽኦ በጣም ይበረታታል። በዛ አካባቢ ላይ ያለውን agro ecology ጋር መሰረት ተደረጋቸው ደኖችን የደን ዛፎችን እንትን እያደረግን ነው። ሁለተኛ ደግሞ አካባቢ ላይ የኔ ባይነት ስሜት አርሶ አደር፣ ሴት፣ ወጣት፣ እናት፣ አባቶች አጠቃላይ የኔ ባይነት ስሜት እንዲኖራቸው በተከለበት አካባቢ ላይ እየተከልን ያለንበት አካባቢ ላይ መጀመሪያ ግንዛቤ ስራ በደንብ እንሰጣለን። ከዛ በኋላ ይህንን ደግሞ አየሩን ለመቀነስ ምን እያደረግን ነው? ከመጀመሪያ ከነበረው የችግኝ እቅድ የተከላ ሄክታር እቅድ መሬቶችም ጭምር ከልሰን በዚህ ልክ መሸፈን አለበት የሚል ነገሮችን እየሰራን ያለበት ሁኔታዎች አሉ። ግለሰብ ደረጃ ራሱ ችግኞችን ፍራፍሬዎችንም ደን ዛፎችንም እያፈሉ ያሏቸው አምስት ማህበራቶች አሉ። አምስት የችግኝ የሚያፈሉ ግለሰቦች አሉ። እነሱንም ደግሞ በዘርም በፖትም በተለያዩ ነገር ድጋፍ እንሰጣለን። ድጋፍ እየሰጠን ሄደን እናያለን፣ ክትትል እናደርጋለን። የት እንደደረሱ ለምን እንደሚሆኑ አንዱ ስራ እድል ፈጠራ እስከሆነ ድረስ ወጣቶች ካልባሌ ከሚዋሉበት ይልቅ በዚህ ስራ ተሰማርቶበት ለአርሶ አደር እጥረት ቢገጥም እንኳን ወደ እንትን ግዢ እንዲገቡ በርካታ በግንዛቤም በተለያዩ በግብዓትም እየደገፍን ያለበት ሁኔታዎች አሉ። አንድ ወር በሙሉ የተቀናጀ ተፋሰስ በወረዳ ንቅናቄ ተፈጥሮበት ከገጠር እስከ ከተማ ያሉ ቀበሌዎች ካሉበት slope ደረጃ አይተን የውሃ እና አፈር ጥበቃ ስራዎች በደንብ እየተሰራበት ያለ ሁኔታዎች አሉ። እንደ ልዩ ወረዳችን በዚህ ወር አንድም አመራር አንድም ባለሙያ በቢሮ በርካታ በተለይ ደን አካባቢ ወጣቶችና ስፖርት፣ ሴቶች አካባቢ ላይ more of focus የሚደረገው በዚህ ወር 25ኛው ቀን እያንዳንዱ ወደ ተፋሰስ ድጋፍ መደረግ አለበት በሚል አፈርና ውሃ ጥበቃ ስራዎች እየተሰሩ ያለበት ሁኔታዎች አሉ። ስለዚህ አንደኛ ይህ ስራዎች የተራቆቱ ቦታዎችን እንዲገገሙ እየሰራን ያለበት ሁኔታዎች አሉ። በ physical ስራዎች በግማሽ ጨረቃ፣ በ micro basin እና በ trench ጎን ለጎን ደግሞ የችግኝ ጉድጓድ፣ በተመሳሳይ ደግሞ የአርሶ አደር ማሳ በፋናጆ እና በአፈር ክትር እየተሰራበት ያለ ሁኔታዎች አሉ። ጎርፍ ጠርጎበት የሚመጣበት አካባቢ ላይ water way ዎችን እየሰሩ ያሉበት ሁኔታዎች አሉ። አብዛኛ ከዚህ ከመንዲፋ እንደ ማረቆ ልዩ ወረዳ ከመንዲፋ በዚህ ደግሞ በሽሪንቶ 3 የሚባል ቀበሌ አለ። ይህን የሚመጣ አካባቢ ላይ ካለው ከ slope ታይቶበት ግማሽ ጨረቃና trench በድንጋያማ መሬቶች አካባቢ ላይ፣ በወለል መሬት አካባቢ ላይ ይህንን ይሰራል። ወደ ማሳ ስንገባ ደግሞ water way ኡንና ፋናጁ እየተሰራበት ያለባቸው ሁኔታዎች አሉ። ይህ ሲሰራ መጀመሪያ ለአርሶ አደር የኔ ባይነት ስሜት ይሄ አይል መስዋዕት or ይሄን አይል ጉልበት ፈሶበት ወደ ብር ሲቀየር በርካታ ብር የሚሸፍንበት ስራዎች ተሰርቶበት በእርሻ በተለያዩ ነገር እንዳይበላሹበት ግንዛቤ መጀመሪያ ሰጥተን ይስሩ ብሎበት አርሶ አደር በራሱ ፈቃደኝነት አይቶ water way ዎችን ታይቶበት እየሰራ ያለበት ሁኔታዎች አሉ።
ስሜ አወልደ ኑር ይባላል። አሁን ባለው ሁኔታ ከአካባቢ ጥበቃ ጋር የምንሰራቸው ስራዎች በርካታ ናቸው። በተለይ ከሌሎች ሴክተሮች ጋር በርካታ ስራ እንሰራለን። ከትምህርት ቤቶች በትምህርት ቤት ዘንድ ምንድነው የሚሰራው? የሚሰራው እንደተባለውም የግቢ ውበት ክበብ አለ። በትምህርት ቤቶች ወደ 33 የሚጠጉ ትምህርት ቤቶች ሁሉም የግቢ ውበት ክበብ አላቸው። ከኛ ጋር በቀጥታ ነው የሚሰሩት። የግቢ ውበት ክበብ ሲባል ምንድነው የሚሰራው? ግቢያቸው አረንጓዴ መልበስ አለበት። የአየር ንብረቱ አሁን በአሁኑ ሁኔታ፣ አሁን ባለንበት ሁኔታ ለመማር ማስተማሩም እጅግ አደገኛ የሆነበት ሁኔታ አለ። የሙቀት መጨመር አለ። ይሄን የሙቀት መጨመር ከግቢያችን ጀምሮ፣ ከትምህርት ቤቶች ግቢ ጀምሮ፣ በተማሪ ወላጆችም ቤት ጭምር ግቢ ጭምር ሊወስዱት ይገባል የሚል ትምህርት እንሰጣለን በየክበባቱ። ስለዚህ እነዚህ ክበባት ከትምህርት ቤቶችን የተመለከቱ ክበባት ስልጠና ይሰጣቸዋል። በእኛ ዘንድ እንዴት ቆሻሻ መወገድ አለበት፣ እንዴት መቀበር አለበት፣ እንዴት የደን ችግኝ ይተከላል፣ ዘርፈ ብዙ የሆኑ ችግኞች ደግሞ እንደነ ፍራፍሬ ያሉት እንዴት ይተከላሉ፣ የቱ ጋር ይተከላሉ፣ ምንስ ፋይዳ አላቸው የሚለውን በተጨባጭ ስልጠና እንሰጣቸዋለን። ለክበባቱ፣ ለተጠሪዎቹም፣ ለክበባት አባላትም ማለት ነው። ስለዚህ ከዚህ አንጻር የተለያዩ ስራዎች ይሰራሉ በትምህርት ቤቶች ዘንድ። በወረዳ ደረጃ ደግሞ እንደ አጠቃላይ ያው ከአረንጓዴ ልማት ጋር በተለይ አሁን ካለው የሀገራችን ተጨባጭ ሁኔታ አረንጓዴ አሻራ በስፋት ትኩረት ተሰጥቶት እየተሰራበት ያለ ሁኔታ አለ። እኛም የዚህ አካል ነን። ስለዚህ የደን ችግኝ በስፋት ይዘጋጃል በወረዳው። የፍራፍሬ ችግኝ ይዘጋጃል። እነዚህ የደንም ሆነ የፍራፍሬ እንዲሁም የቡና ችግኞች ለተለያዩ አርሶ አደሮች ይሰራጫሉ። ለአርሶ አደሮች ብቻ ሳይሆን ተፋሰሶች አሉ፣ የወል መሬት ማለት ነው። በእነዚህ የጋራ የሆኑ መሬቶች ላይ፣ በዳገቶች ላይ ይተከላል። እንደውም አሁን ያለው መርህ ራሱ ከአምና ጀምሮ በአንድ አመት አንድ ዳገት የሚል መርህ አለ። ያ ዳገት ይለማል። ስለዚህ በቀጥታም ሆነ በተዘዋዋሪ የአየር ንብረት ለውጡ ቁጥጥር ስራው በተጨባጭ ለውጥ እንዲያመጣ ይሰራል ማለት ነው። እንደ ወረዳችን ስንል እንደተባለውም ከተለያዩ የሚመለከታቸው ሴክተሮች አሉ። ማለትም CRGE የሚባሉ ከኛ ጋር ተባባሪ ሴክተሮች አሉ። ለብክለት መነሻ የሆኑ እና የብክለት መነሻ ከሆኑ ደግሞ ከኛ ጋር ተባብረው የሚሰሩ እንደነ ግብርና ሴክተር፣ በተለይ እንስሳትና እርባታ፣ እንስሳት እርባታ part ኡ በጣም በካይ ስለሆነ ከኛ ጋር ይሰራል። ማዕድንና ውሃ ከኛ ጋር ይሰራል። እንደዚሁ ኢንዱስትሪም ከተማ ልማት አካባቢ ኢንዱስትሪዎች በብዛት እኛ ጋር እንትን ባይሉም ከተማን የማልማት ስራው በጋራ በካይ ስለሆኑ ከኛ ጋር እኛም በካይ ነን። እንግዲህ አካባቢ ደን ጽሕፈት ቤት ዛፎች በሚቆረጡ ጊዜ ያው ካርበን ልቀት ይፈጠራል። እንደዚህ ካርበን ልቀት ተፈጠረ ማለት ደግሞ የሙቀት መጠን እየጨመረ ይሄዳል። ይሄንን የመቆጣጠር ስራ ከነዚህ ሴክተሮች ጋር ሆነን በጋራ እንሰራለን። ያው በጋራ ስንሰራ በተለያዩ መንግስታዊም መንግስታዊ ያልሆኑ ሴክተሮችም ይደግፉናል እኛን። ስለዚህ ከነሱም በመተባበር በስፋት የምንሰራበት ሁኔታ አለ። ስልጠና የሚሰጡ NGO ዎች አሉ። ስለዚህ ከመንግስትም መንግስታዊ ያልሆኑ ድርጅቶችም ትኩረት ሰጥተው ለዚህ ለአካባቢ ጥበቃ ስራ በስፋት ይሰራሉ።
እንግዶቻችን ለሰጡ ምላሽ እጅግ አድርገን እናመሰግናለን። ሙዚቃ ሰምተን እንመለስ። ሙዚቃውም ከዚሁ ጉዳይ ጋር በተያያዘ ምን አጥቼ የተሰኘው የብዙነሽ በቀለ ነው። እንደምትወዱት ተስፋ እናደርጋለን።
በለሰለሰ አየር ባገሬ ላይ ሁሉንም ያበቅላል ካፈሯ ላይ መኖር እመኛለሁ ተደስቼ ምን አጥቼ በለሰለሰ አየር ባገሬ ላይ ሁሉንም ያበቅላል ካፈሯ ላይ መኖር እመኛለሁ ተደስቼ ምን አጥቼ። ታሪክ ላደነቃት ከጥንት እስከ ዛሬ እኔም ስሟን ላውሳ እስቲ በዝማሬ ተራሮቿ ባደይ አበባ አሸብርቀው ሜዳው ቁልቁለቱ ደስ ሲል ኮረብታው ሜዳው ቁልቁለቱ ደስ ሲል ኮረብታው በለሰለሰ አየር ባገሬ ላይ ሁሉንም ያበቅላል ካፈሯ ላይ መኖር እመኛለሁ ተደስቼ ምን አጥቼ።
እየተከታተላችሁ የምትገኙት ሳምንታዊውን ያላለቀ ጉዞ ፕሮግራምን ነው። ብዙዎቻችሁ በጉጉት የምትጠብቁትን ፀሐይና በረዶ ወደ ተሰኘው ድራማ ነው የምናልፈው። ባለፈው ሳምንት በክፍል 29 እንደምታስታውሱት ወይም እንደተከታተላችሁት እመቤት እነ እንግዳ ቤት በመስኮት ዘላ ገብታ እንደነበረ ታስታውሳላችሁ። ታዲያ እመቤት ወደ እነ ጥሩዬ ቤት ከተመለሰች በኋላ ጥሩዬና መኮንን በግርምት እንዴት ዘለሽ ትገቢያለሽ ብለው እየጠየቋት ነበር። እመቤትም በመስኮት ዘላ ከገባች በኋላ ከፀሐይ ጋር ስለነበራቸው ቆይታ እየገለጸችላቸው ነበር። መኮንን ከቤት ወጥቶ ከሄደ በኋላ ጥሩዬ ከርቀት እንግዳን ወደ ቤቱ ሲመለስ ተመለከተችው። እንግዳ የተቆጣና የተናደደ ይመስላል ብላ ጥሩዬ ብትጨነቅም እመቤት ግን ሁሌም የተቆጣና የተናደደ ነው የሚመስለው ብላ የጥሩዬን ጭንቀት ችላ ብለዋለች። እንግዳ ወደ ቤት ከገባ በኋላ ምን ይፈጠር ይሆን? ክፍል 30 ፀሐይና በረዶ ይቀጥላል።
አንቺ ፀሐይ፣ ፀሐይ!
አቤት።
ማን ገብቶ ነበር እዚህ ቤት ዛሬ?
ማን ነበር የገባው እዚህ ቤት? አንቺን እኮ ነው የማናግረው። አትበይኝ፣ መልሽልኝ አልኩሽ።
ምኑን?
ማን ነበር የገባው እዚህ ቤት እያልኩሽ እኮ ነው ያለሁት።
ማንም።
ማንም ገብቶ አልነበረም? ተናገሪ እንጂ እኔ ገና እግሬ ወጣ እንዳለ ማን በመስኮት ገብቶ እንደነበር ተናገሪ። አለዚያ ዱላ ሳይሆን ጥይት ነው የሚጠብቅሽ ዛሬ። በአንቺ ቤትማ ማንም ሰው የሌለኝ ባይተዋር እመስልሻለሁ አይደለም? አንድ መለኪያም ሳልጨርስ ነው ተደውሎ የተነገረኝ። አሁን እውነቱን ትናገሪያለሽ ወይስ አትናገሪም? ማን ነበር የገባው እዚህ ቤት?
አንዲት ሴትዮ።
የምን ሴትዮ? መቼም እርጉዟ ሴትዮ በመስኮት ዘላ አትገባም።
አይ እሷ አይደለችም፣ ሌላ ሴትዮ ነች። እኔ ግን አላውቃትም።
አታውቂያትም?
አዎ አላውቃትም።
እና እንዴት አስገባሻት? ካላወቅሻት ማንም በላሽ ነው ቤትሽ ያስገባሻት?
እራሷ ነች የገባችው። እኔ ያስገብቻት አይደለም።
አሃ፣ ከነፋስ ነው የተሰራችው ማለት ነዋ። በተዘጋ መስኮት የምትገባው። እኔ ወጥቼ ስሄድ መስኮቱ ዝግ ነበር። ካልከፈትሽላት እንዴት ገባች?
እሳት ተነስቷል ስትለኝ ነው የከፈትኩላት።
እሳት? የምን እሳት?
እሱን አላውቅም። ብቻ እሳት ተነሳ ስትለኝ ደንግጬ ስከፍትላት እሷ ገባች።
ቆይ ቆይ፣ ፖሊስ ናት? ዩኒፎርም ለብሳለች?
አይ አልለበሰችም።
የእሳት አደጋ ልብስስ ለብሳለች?
አይ አልለበሰችም።
ካልለበሰች ለምን አስገባሻት?
አላስገባኋትም እኮ ደንግጬ መስኮቱን ስከፍተው ነው የገባችው።
እራሷ ዘላ ገባች?
አዎ ገባች።
ከዚያስ ምን አለችሽ? ምን ፈልጌ መጣሁ አለች?
አሁን አላስታውስም ያለችውን።
አሃ፣ ከ30 ደቂቃ በፊት ያለችውን ነው የማታስታውሽው?
አዎ ብዙም አላስታውስም።
እሺ የማታስታውሽውን ተይውና የምታስታውሽውን ንገሪኝ።
የማስታውሰው እንዴት ነው ወደዚህ የመጣሽው ስትለኝ ነበር።
እንዴት እዚህ መጣሽ አለችሽ?
አዎ።
ያቺ ሰላይ ባለሱቅ ነች ማለት ነው። እና እንዴት መጣው አልሻት? በጋሪ በመኪና ወይስ በአውሮፕላን መጣው አልሻት? ምን ብለሽ መለሽላት? እንዴት መጣች ስትልሽ?
ምንም አልመለስኩላትም። ምንም መናገር አልችልም ነው ያልኳት።
ምንም መናገር አልችልም አልሻት?
አዎ እንደሱ ነው ያልኳት።
ምን ማለት ነው ምንም መናገር አልችልም ማለት? አፍሽ በገመድ ታስሯል? ተናገሪ እንጂ አፍሽ በገመድ ታስሯል ወይ?
አይ አልታሰረም።
እና አፍሽ በገመድ ካልታሰረ ለምን መናገር አልችልም ትያለሽ? ወይስ መናገር አልችልም ከተናገርኩ ባለቤቴ ይመታኛል ለማለት ነው?
አረ አይ።
እና ምንድን ነው ታዲያ ንገሪኝ። እንደውም ያቻትልሽ ከእርጉዟ ጓደኛዋ ቤት እየወጣች ነው። ተመልከቻት። እሷ ነች አይደለም? እሷ ነች አይደል በመስኮት የገባችው?
አዎ እሷ ነች።
በይ በይ፣ መጣሁ። ጠብቅኝ፣ እዚሁ ቆመሽ ጠብቅኝ። መጣሁኝ።
እሺ።
ቆይ እመጣልሻለሁ።
አድማጮች እንደተከታተላችሁት ክፍል 30 ፀሐይና በረዶ በዚሁ አብቅቷል። የድራማው ጸሐፊ ቤዛ ኃይሉ ስትሆን የተጫወቱላችሁ እንደ እንግዳ ሲራጅ ተካ፣ እንደ ፀሐይ ደግሞ ብሌና ናት። ሳምንት ክፍል 31 ይቀጥላል። አድማጮች ያላለቀ ጉዞ ፕሮግራም የዛሬው ቀደም ሲል የተከታተላችሁትን ይመስላል። አብራችሁን በመቆየት ፕሮግራማችንን ስላዳመጣችሁልን እጅግ አድርገን እናመሰግናለን። ሳምንት በሰላም ያገናኘን ብዬ የምሰናበታችሁ ይፍቱ ስርዓቱ ነኝ።
በሰላማዊና መልካም ባህሎቻችን ማህበረሰባችን ይገነባል። ያላለቀ ጉዞ።